ሃይማኖት ዘኢትዮጵያ ደካማ መስሏቸው በአንድ እግሩ ባለ ስድስት ክንፎ እርሱስ አንበሳ ነው ብለው ትናገር ደብረ አስቦ እሳት ተከናንቦ
ጊዮን ሲዋጥ ታምራቱ
እጅግ ብዙ ነው የተሸለመው።
ጤና ይስጥልኝ። ስሜ አክሊሉ አምሳሉ እባላለሁ። በዲሲ ደብረ ምሕረት ቅዱስ ሚካኤል ካቴድራል በዘማሪነት ማገለግል አንድ ምዕመን ነኝ። ዛሬ የመጣሁበት ምክንያት እንደ ወንድሞቼ እና እህቶቼ ሁሉ የቤተ ክርስቲያን ድምፅ መታፈን የለበትም። በቤተ ክርስቲያን ላይ የሚደርሰው ጥቃት ተጽዕኖ ይቁም ለማለት ነው። ይህም ማለት ከቅርብ ጊዜ ወዲህ እየተባባሰ የመጣው በተለይ በኦርቶዶክስ ቤተክርስቲያን ላይ ያነጣጠረው ዘመቻ ቤተክርስቲያኗን ለመከፋፈል ለማዳከም የሚካሄድ ዘመቻ መሆኑ ግልጽ ስለሆነ እኛ እስካሁን ዝም ብለናል። ነገር ግን አለን፣ ድምጻችን ይሰማ። ቤተክርስቲያናችን መደፈር የለባትም። ባለውለታ ናት፣ ሀገር ናት። ማንንም አነካም፣ እኛም አትንኩን ነው።
ለቤተ ክርስቲያን በሉ፣ ስለ ቤተ ክርስቲያን ዝም አንልም። ዛሬም ነገም ወደፊትም ዝም አንልም። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።
ስሜ ጸደይ ይባላል። የመጣሁት ከቨርጂኒያ ሀመረ ኖህ ኪዳነ ምሕረት ፍኖተ ሕይወት ሰንበት ትምህርት ቤት ነው። እዚህ የመጣንበት ወይም ኢትዮጵያ ኤምባሲ የምንገኝበት ምክንያት ሀገራችን ላይ እየተደረገ ያለውን በቤተ ክርስቲያን ላይ የሚደረጉ ያሉትን የተለያዩ ጉዳቶች፣ መቃጠሎች፣ የካህናት መገደል፣ የሰው መሰደድን በመቃወም ነው። አሁንም በኢትዮጵያ ኤምባሲ ተቆመን የምንናገር ያለ ነው። ይሄ ጉዳይ መንግስት አይቶት ችግሩ solve እንዲደረግና ካሁን በኋላ እነዚህ መገደሎች፣ ቤተክርስቲያን መቃጠሎች እንዲቆሙ ነው። ከዚህ በፊት ዶክተር አብይ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ሀገር ናት ብለዋል። ሀገር እየተቃጠለ ነው ያለው። ሀገር ከተቃጠለ እኛ የምንኖርበት የለንም እና ይህንን ነገር መንግስት እንዲያቆምልን እርምጃ እንዲወስድልን እንጠይቃለን። አመሰግናለሁ።
እኔ ካለፍኩ በኋላ ሰዎች ምን ብለው ነው የሚጠሩኝ? ምን ብለው ነው ስለ እኔ የሚናገሩት? ምን ያስባሉ የሚለውን ነው አንድ ብልህ መሪ የሚያስበው ማለት ነው። ስለዛ አሁንም እርሶ legacy ዎ እንዲስተካከል፣ ታሪኮ እንዲያምር በቀጥተኛው መንገድ ይሂዱ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ደጋፊ ናት እንጂ ተቃዋሚው አይደለችም። እኛም ሁላችንም ጥሩ ስራ ሲሰሩ እንደግፎታለን። ነገር ግን ሲያጠፉ ደግሞ ኃላፊነት አለብን። ተሳስተዋል፣ ይታረሙ ለማለት።
ስሜ ስንታየው ኪዳኑ ይባላል። ዛሬ በዚህ በኢትዮጵያ ኤምባሲ መጥቼ ሰላማዊ ሰልፍ ላደርግ ያነሳሳኝ በኦርቶዶክስ ቤተክርስቲያን ላይ እየደረሰ ያለው ግፍ፣ የአባቶች መገደል፣ በየአጥቢያ ክርስቲያናትን መቃጠል፣ ያ መንግስት ደግሞ በዚህ ሁኔታ ላይ ምንም አይነት ነገር ምንም መልሳችንን ጥያቄያችንን ሊመልስ ስላልቻለ ዛሬ በኢትዮጵያ ኤምባሲ የቅጥር ግቢ ደጃፍ ላይ ተሰብስበን ስሞታ ለማሰማት፣ ማለትም መንግስት አያውቀውም አይደለም፣ መንግስት ያውቀዋል። የኦርቶዶክስ ተዋሕዶ ልጆች ስለ ሃይማኖታችን ዛሬም ሆነ ወደፊትም ዝም እንደማንል እንዲያ